ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩም የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው ውድ ቤተሰቦቻችን። ከነዚህ መካከልም ትላንትና በአውሮፓ ቻምፒየንስ ሊግ እንግዲህ ሁለት ኃላፊ ቡድኖች የተረጋገጡበት ጨዋታ ትላንትና ምሽት መደረጉን እናስታውሳለን። ስለ እነዚህ ጨዋታዎች አንዳንድ ጉዳዮችን እናነሳለን። በተለይም ደግሞ ዛሬ እጅግ በጉጉት የሚጠበቁ ሁለት ወሳኝ መርሃ ግብሮች ይደረጋሉ። በአሊያንዝ አሬና ጀርመን ላይ ባየር ሙኒክ ከአርሰናል ጋር የሚያደርጉት የመልስ ጨዋታ ዛሬ በጉጉት ይጠበቃል። ሌላኛው በኢቲሃድ ስቴዲየም ማንቸስተር ሲቲን ከሪያል ማድሪድ ጋር ያገናኘውም ጨዋታ በጉጉት ከሚጠበቁ ጨዋታዎች መካከል አንዱ ነው። ሁለቱም ጨዋታዎች ምሽት 4 ሰዓት ላይ ይደረጋሉ። ስለ እነዚህም ጨዋታዎች በስፋት እናነሳለን። በተለይም በፕሮግራማችን መጨረሻ ላይ እነዚህን ጨዋታዎች ሁለቱን በስፋት የምንዳሰስላችሁ ነው የሚሆነው። ታሪካዊ ዳራቸውን እንዲሁም ደግሞ ያላቸውን ታክቲካዊ አቀራረብንም በስፋት እንመለከታለን። ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት የሚዳሰሱ ናቸው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምጠይቀው። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከአውሮፓ ቻምፒየንስ ሊግ የወጣነው በዳኛው ነው ብለዋል ዣቪ ሄርናንዴዝ ናቸው ይህንን ያሉት። ትናንትና በአውሮፓ ቻምፒየንስ ሊግ በባርሰሎና ሜዳ እንግዲህ በተደረገው ጨዋታ 4-1 መሸነፋቸውን እናስታውሳለን። በጨዋታው ላይ እንግዲህ በባርሰሎና በኩል ሁለት ሰዎች ማለትም አንድ ተጫዋችና አሰልጣኙ ሻቪ ሄርናንዴዝም በቀይ ካርድ መውጣታቸውን እናስታውሳለን። በትላንትናው ጨዋታ ላይ እንግዲህ ፓሪስ ሳን ዠርሜኖች ማሸነፍ ችለዋል። ኪሊያን ምባፔም ሁለት ጎሎችን ያስቆጠረበት ጨዋታ ነው ትላንትና ማድረግ የቻለው። ከአውሮፓ ቻምፒየንስ ሊግ የወጣነው ግን በዳኛው ነው ብለዋል ዣቪ ሄርናንዴዝ። የካታላኑ ክለብ ባርሴሎና ዋና አሰልጣኝ ዣቪ ሄርናንዴስ ከአውሮፓ ቻምፒየንስ ሊግ የተሰናበቱት በዳኛው ስህተት መሆኑን ገልጸዋል። እንደ አሰልጣኙ አስተያየት ከሆነ ከቻምፒየንስ ሊግ ውጭ የሆነው በዕለቱ ዳኛ ስህተቶች ነው። የቀይ ካርዱ ጨዋታውን በሙሉ ቀይሮታል። ዳኝነቱ መጥፎ እንደነበር ለዳኛው ነግሬዋለሁ ብለዋል። የፓሪስ ሳን ዠርሜኑ ዋና አሰልጣኝ ሉዊስ ኤንሪኬ በበኩላቸው የሮናልድ አራውሆ በቀይ ካርድ ከሜዳ መውጣትን ተከትሎ ሲጠየቁ አራሆ ከሜዳ ባይወጣም እናሸንፍ ነበር ሲሉ ነው አጭር ምላሻቸውን የሰጡት። ከፓሪስ ሳን ዠርሜን ጋር ቻምፒየንስ ሊግን ማሸነፍ ህልሜ ነው ብሏል ኪሊያን ምባፔ። በውድድር ዓመቱ መጨረሻ ከፓሪስ ሳን ዠርሜን ጋር እንደሚለያይ የሚጠበቀው ኪሊያን ምባፔ ከክለቡ ጋር ቻምፒየንስ ሊግን ማሸነፍ እንደሚያልም ነው የተናገረው። ከክለቡ ጋር ቻምፒየንስ ሊግን ማሸነፍ ህልም አለኝ የሚለው ኤምባፔ የዋንጫውን ማሸነፍንም ግን ከክለቡ የመለየት ውሳኔውን በጭራሽ እንደማይቀይረው ነው። የሀሳብ ለውጥ እንደማያደርግም አረጋግጧል። ለሀገሩ ታላቅ ክለብ መጫወቱ የምንጊዜም ልዩ ስሜት እንደፈጠረለትም ከጨዋታው በኋላ ኪሊያን ኤምባፔ ተናግሯል። አሁን ደግሞ ሊቨርፑልን የተመለከቱ መረጃዎችን እናጋራችሁ። ሊቨርፑል ግብፃዊውን ኮከብ አንፊልድ የሚለቅባቸው ከሆነ ለሞው ሳላህ ፍጹም ተተኪ ነው ብለው ያሰቡትን 113 ሚሊዮን ፓውንድ እንዲያቀርቡ ተነግሯቸዋል። መጪው የእግር ኳስ ዳይሬክተር ሪቻርድ እንግዲህ እንደ ሞሐመድ ሳላህ፣ ትሬንት አሌክዛንደር አርኖልድ እንዲሁም ቨርጂል ቫንዳይክ የውላቸው የመጨረሻ ዓመትን ሲጨርሱ ቁልፍ ተሰጥኦችን ለማቆየት ፍላጎት እንዳላቸው ነው የሚታመነው። ሆኖም የሊቨርፑል የቅርብ ጊዜ ስኬት ወሳኝ ሚና ያለው ግብፃዊው አጥቂ ያለው ግምት አሁንም እንግዲህ እንዳለ ነው። በተለይም ከሳዑዲ ፕሮሊግ ፍላጎቶችም እየመጡለት ይገኛሉ። ባለፈው ክረምት በጠረጴዛው ላይ 150 ሚሊዮን ፓውንድ ቢያቀርብም ሙሐመድ ሳላህ በመጨረሻም ቀርቷል። ነገር ግን የየርገን ክሎፕ መልቀቅ እየተቃረበ በመሆኑ የሳዑዲው ፍላጎት አሁንም ሊያድግ እንደሚችል ነው መረጃዎች እየወጡ የሚገኙት። የቀድሞ የሊቨርፑል የቀኝ መስመር ተከላካይ የሆነው ስቲቭ ኒኮል እንደሚያምነው ከሆነ ሞሐመድ ሳላህን ማን ይተኳል ተብሎ ሲጠየቅም ናይጄሪያዊ አጥቂ ቪክተር ኦስሜን በማቅረቡ በአሁኑ ሰዓት እንግዲህ በናፖሊ እንግዲህ እየሰራ እንደሚገኝ ነው የሚታወቀው። ቪክተር ኦስሜንን ለማምጣትም ሊቨርፑሎች ፍላጎት እንዳላቸው ነው ዘገባዎች እየጠቆሙ የሚገኙት። ሊቨርፑል በየርገን ክሎፕ በመጨረሻው የውድድር ዘመን በክለቡ የሚገርም treble እያደኑ ነው። የ2023/24 የውድድር ዓመት እንግዲህ ማብቂያው እየተቃረበ እየመጣ ይገኛል። ሊቨርፑልም በመጠኑም ቢሆን የውጤት መውረዶች እየገጠሙት ይገኛሉ። ቀያዮቹ እንግዲህ ክሎፕ እንግዲህ በመጨረሻው የውድድር ዘመኑ ቸልሲን 1-0 በማሸነፍ የካራባኦ ካፕ ዋንጫን ማረጋገጡ የሚታወስ ጉዳይ ነው። የውድድር ዘመኑንም ቢያንስ ሌሎች ዋንጫዎችን ማሸነፍ ይፈልጋሉ። አሁን እንግዲህ አንድ ዋንጫ አንስተዋል። ከዛ በተጨማሪ ግን ሁለት ዋንጫ ላይ እየተፎካከሩ ይገኛሉ። አሁንም የክሎፕ የመጨረሻው ዓመት መሆኑን ተከትሎ በቀጣይ ጨዋታዎች ላይ ወሳኝ ትግል ያደርጋሉ ተብሎ ነው የሚጠበቀው። በፕሪሚየር ሊጉ ሲቲ አናት ላይ ተቀምጧል። አርሰናል ሁለተኛ ነው። ሊቨርፑል በአንጻሩ ሶስተኛ ደረጃ ነው የተቀመጠው። ከሊጉ መሪ ማንቸስተር ሲቲ በ2 ነጥቦች ዝቅ ብሎ ነው የተቀመጠው የየርገን ክሎፕ ቡድን። ከዛ በተጨማሪ ከአታላንታ ጋር ደግሞ ወሳኝ የሚባል የዩሮፓ ሊግ የመልስ ጨዋታቸውን የፊታችን ሐሙስ ያደርጋሉ በቤርጋሞ። ያንንም ጨዋታው አልፈው እንግዲህ ወደ ቀጣዩ ዙር አልፈው ዋንጫውን ለማሳካትም የክሎፕ ልጆች ፍላጎት እንዳላቸው ነው አሁን ላይ መረጃዎች እየወጡ የሚገኙት። በቀጣይ ሳምንታት የየርገን ክሎፕ የመጨረሻ ሳምንታት ሊቨርፑሎች ምን ያሳካሉ? በርካቶች የሚጠብቁት ጥያቄ ነው። አሁን ደግሞ ቸልሲን የተመለከቱ መረጃዎችን እናጋራችሁ። ኤንዞ ፈርናንዴስ ለወራት ሲያስቸግረው ለነበረው ሄርኒያ ቀዶ ጥገና ለማድረግ እያሰበ መሆኑን ዘገባዎች ጠቁመዋል። ህመሙን እንግዲህ ለማስታገስ ሁሌ ከእያንዳንዱ ጨዋታ በፊት በመርፌ እየተወጋ ለመጫወት ቢሞክርም ህመሙ ግን እየተባባሰበት እንደሄደ መረጃዎች ይጠቁማሉ። የቼልሲ የሕክምና ቡድን አባላትም ከማንቸስተር ሲቲ ጨዋታ በኋላ ያገግሙታል ተብሎ ነው የሚጠበቀው። ኤንዞ ቀዶ ጥገናውን ካደረገ በትንሹ ለ3 ሳምንታት ከጨዋታ ውጪ እንደሚሆን ይጠበቃል። በቀጣይ ሳምንታትም ይህንን ቀዶ ጥገና ሊያደርግ እንደሚችል ነው ለአርጀንቲናዊያን ተጫዋቾች ቅርብ የሆነ መረጃ የሚያመለክተው። ሾፖርት ካናል ነው ይህንን መረጃ ይፋ ያደረገው። ኢያን ማሴን ሌላኛው ከቸልሲ እንግዲህ ጋር የምናነሳው ጉዳይ ነው። በተለይም በቦሩሲያ ዶርትመንድ በውሰት ከሄደ በኋላ እጅግ አስደናቂ ጊዜያትን እያሳለፈ ይገኛል። ኢያን ማሴን ትላንትናም ቢሆን በአውሮፓ ቻምፒየንስ ሊግ አትሌቲኮ ማድሪድን ጥለው ቦሩሲያ ዶርትመንዶች ሲያልፉ ጎል ማስቆጠር ችሏል። ኢያን ማሴን እኔ አሁን ላይ ባለሁበት ቦታ ላይ መሆኔ አስገራሚ ነው። ሁልጊዜም ለቸልሲ ለመጫወት እምነት ነበረኝ። በሚያሳዝን ሁኔታ በአንዳንድ ምክንያቶች እንዴት መሆን እንዳለበት አልሰራም ነበር። አሁን ግን እዚህ ነኝ። በራስ መተማመኔም በጣም ጨምሯል። በራሴም በጣም እኮራለሁ ሲል ነው የቼልሲው በውሰት በቦሩሲያ ዶርትመንድ እየተጫወተ የሚገኘው ኢያን ማሴን ሀሳቡን የሰጠው። ማንቸስተር ዩናይትድን እንመልከት። የማንቸስተር ዩናይትድ የምልመላ ቡድን በባለፈው ሳምንት ፖርቶ አሌግሪ አምርተው እንደነበርና አይናቸውንም እዛ ጥለው እንደነበር ተነግሯል። የሄዱበትም ምክንያት እንግዲህ የግሬሚዮ ተጫዋች የሆነው ጉስታቮ ኑኔስን ለማስፈረም እንደሆነና ጉስታቮ የግራ መስመር አጥቂ እንደሆነ ይነገርለታል። አሁን ላይ እንግዲህ ማንቸስተር ዩናይትዶች ወደ ደቡብ አሜሪካ ጥሩ talent ያላቸውን ተጫዋቾች ለማግኘትም ትኩረት አድርገው እየሰሩ እንደሆነ ሜል ስፖርት እየዘገበ ነው የሚገኘው። በዚህ ሳምንትም በፖርቶ አሌግሪ የተገኙት ጉስታቮ ኑኔስን ለማስፈረም ፍላጎት እንዳላቸው ስለተገለጸ ነው። ማንቸስተር ዩናይትዶች ጄደን ሳንቾን መሸጥ የመጀመሪያ ምርጫቸው እንደሆነ በስፋት እየተገለጸ ይገኛል። ነገር ግን በቅርብ ሳምንታት እየወጡ ያሉ መረጃዎች እንደሚያሳዩት ከሆነ የክለቡ technical director ይሆናል ተብሎ የሚታሰበው ጄሰን ዊልኮክስ ለጄደን ሳንቾ ተጨማሪ እድልም ለመስጠት ፍላጎት እንዳለው ነው መረጃዎች እየወጡ የሚገኙት። በቀጣይ እንግዲህ ከዚህ ተጫዋች ጋር ያለው ጉዳይ በስፋት የሚነገር ይሆናል ተብሎ ይጠበቃል። በቦሩሲያ ዶርትሙንድ ጥሩ እንቅስቃሴዎችን ማሳየት ችሏል። ነገር ግን አሁን ተጫዋቹ ወደ ኤሪክ ቴንሃግ የሚሰናበት ከሆነ ምናልባት ወደ ማንቸስተር ዩናይትድ የመመለስና እዛ ያልጨረሰው ስራ እንዳለ ያምናል። ነገር ግን ኤሪክ ቴንሃግ በቡድን ውስጥ ካለ ግን በዚህ ቡድን ውስጥ የመቆየት ምርጫ እንደሌለው ነው እየተገለጸ የሚገኘው። በቀጣይ እንግዲህ ቦሩሲያ ዶርትሙንዶች ይህንን ተጫዋች በቋሚነት ያስፈርሙታል ወይስ ደግሞ ወደ ማንቸስተር ዩናይትድ ይመለሳል? በክረምቱ ምላሽ የሚያገኝ ነው። ዩናይትዶች የኮቢ ማያኖን ኮንትራትን በዚህ ክረምት ለማራዘም ከወዲሁ እየተደራደረ ነው የሚል መረጃ እንግዲህ እየወጣ ይገኛል። ኢኒዮሶች ኮቢ ማያኖ በአዲሱ ፕሮጀክት ውስጥ ቁልፍ እንደሆነ ነው የሚያምኑት፣ አንዱ እንደሆነም ይፈልጋሉ። እናም ተጫዋቹ በደሞዙ ላይ ጭማሪ ይደረግለታል በአዲሱ ኮንትራቱ ላይም ተብሏል። ከዚህ ውጪ ምናልባትም የሚያሳካቸው ስኬቶች እየታዩ የቦነስ አንቀጾችን በኮንትራቱ ላይ ይካተታሉ ተብሎ ነው የተጠበቀው። አንድ ነገር በርካቶች እንግዲህ የሚያወሩበት ጉዳይ አለ። ጋሬት ሳውዝጌት ስራው የሚገባደደው በክረምቱ የዩሮ ፍጻሜ በኋላ ነው። በዩሮ እንግሊዝ ዋንጫውን ብታነሳ የሚለቁት ይመስላችኋል ይላል አንድ የማንቸስተር ዩናይትድን የተመለከቱ መረጃዎችን የሚያወጣ ዘጋቢ። ዩናይትድስ እንግዲህ ሳውዝጌትን ለማግኘት እስከ ዩሮ ፍጻሜ የሚጠብቅ ከሆነ ጁሊያን ኔግልስመንንስ የማይጠበቅበት ምክንያት እንዴት ነው ተብሎ ይታሰባል። የሳውዝጌት ወሬን እንግዲህ የሚያሰራጩት አንደኛ የእንግሊዝ tabloid ሚዲያዎች ናቸው። በመቀጠልም ስለ ሳውዝጌትም ብዙ እያወሩ ያሉት እንግዲህ በርከት ያሉ ሰዎችም እንዳሉ ይታመናሉ። ሳውዝጌት ከኤሪክ ቴንሃግ የባሰ ስለሆነ እርሱ እንዳይመጣም እንግዲህ ኤሪክ ቴንሃግን ለማቆየትም ያመጡት መረጃ እንደሆነ ነው የኤሪክ ቴንሃግ ደጋፊዎች የሚገልጹት። ስለ ሁኔታው በደንብ እንግዲህ ከታሰበበት ከሳውዝጌት ይልቅም በብዙዎች ሰው ዘንድ ግራሃም ፖተር እድል አለው ተብሎ ነው የሚታሰበው። ነገር ግን ማንቸስተር ዩናይትድ አሁንም ቢሆን ኤሪክ ቴንሃግን ለማሰናበት በጭራሽ እንዳልወሰነ ነው ፋብሪዚዮ ሮማኖ ጨምሮ እነ ቤን ጃኮብስም እየዘገቡ የሚገኙት። ነገር ግን ምናልባት ኤሪክ ቴንሃግን የሚያሰናብቱት ከሆነ ጋሬት ሳውዝጌት ወደ ማንቸስተር ዩናይትድ የመምጣቱ እድል እጅግ በጣሙን ጠባብ እንደሆነ ነው መረጃዎች የሚያሳዩት። ከሱ በተጨማሪ ግን ጁሊያን ናግልስማን እንዲሁም ደግሞ ሮቤርቶ ዴዘርቢ በዚህ ቦታ ላይ የመቀጠር ሰፊ እድል እንዳላቸው ዘገባዎች ይጠቁማሉ። አንድ ትልቅ ቡድን የሚገነባው የተከላካይ አንስቶ ነው። ዩናይትድ እንግዲህ ደግሞ ተከላካዮቹ በሙሉ ፈርሰው መሰራት ይኖርባቸዋል ተብሎም ይታሰባል። ከዚህ ስፍራ መካከል የዲየጎ ዳሎ ስፍራም አንደኛው ነው። ዳሎ ተፎካካሪ እንደሚያስፈልገው ይታመናል። ዘንድሮ ግን እጅግ አስደናቂ አቋሙን አሳይቷል። በተጨማሪ ቢጎዳም ሆነ አቋሙ ቢዋዥቅ የሚያስቀምጠው ምርጥ ተፎካካሪ ሊኖረው ግድ ነው። ይህ እንዳለ ሆኖ እንግዲህ ዲየጎ ዳሎ ወደ መሀል ተስቦ የሚጫወትበት መንገድም አሰልጣኝ ኤሪክ ቴንሃግ እያፈላለገ እንደሚገኝና የቀኝ መስመሩንም ለሌላ ሰው ሊለቅ እንደሚችል ይታመናል። ጋሬዝ ቤል እንግዲህ ከተከላካይነት ተነስቶ ምርጥ አጥቂ ሲሆን ተመልክተናል። ቴሪ ዳንኤል ኦንሪ ከክንፍ ተጫዋችነት ወደ አጥቂነት ሲቀየርም ብቃቱን እንዳስደነቅ የሚታወስ ነው። ክሪስቲያኖ ሮናልዶም ከመስመር አማካኝነት በመነሳት ዓለምን ሲቆጣጠር ተመልክተናል። በቅርብም ትሬንት አሌክዛንደር አርኖልድ ከተከላካይነት ይልቅ የመሀል ሜዳ ስፍራ ተጫዋች ሆኖ ሲያስደንቅ እንደነበረም ብዙዎች የሚያነሱት ነው። ዲየጎ ዳሎ ላይም ይህንን ለመስራት ነው ኤሪክ ቴንሃግ ሀሳብ እንዳለው የሚነገረው። ለሁሉም ግን አሁን ላይ ማንቸስተር ዩናይትድ አማራጮች አይኖራቸውም። የ Financial Fair Play ውስንነት እንዳለባቸው ይታወቃል። ሊሳንድሮ ማርቲኔዝ እና ዲየጎ ዳሎን በተሻለ መንገድም ሊጠቀሙባቸው እንደሚያስቡ ነው ኤሪክ ቴንሃግ የተናገረው። አሁን ደግሞ ሁለቱን የአውሮፓ ቻምፒየንስ ሊግ የዛሬ ወሳኝ ፍልሚያዎችን እናንሳ። አርሰናልና ባየር ሙኒክን አስቀድመን ነው የዛሬውን ፕሮግራማችንን የምንጀምረው የቻምፒየንስ ሊግ መረጃችንን። ሊያንድሮ ትሮሳርድ እና አሰልጣኝ ሚኬል አርቴታ ትላንትና እንግዲህ ለዛሬው ጨዋታ ጋዜጣዊ መግለጫ ሰጥተዋል። ሁለቱ ምን አነሱ የሚለውን እናንሳ። በመጀመሪያ ሊያንድሮ ትሮሳርድ ሀሳቡን ሰጥቷል። ሁሉም ሰው ለጨዋታው ዝግጁ ነው፣ ምላሽ ለመስጠት ተዘጋጅተናል። ከዛሬው ጨዋታ ላይ አቅማችንን አውጥተን እናሳያለን ሲልም ነው የተደመጠው። በአንጻሩ አርቴታ ስለ ዚንቼንኮ ነው ሀሳቡን የሰጠው። ዚንቼንኮን በጣም እንወደዋለን፣ ለቡድኑ ብዙ ሰርቷል። እሱ የተለየ ጥራት ያለው ተጫዋች ነው። ለእግር ኳሱ የሚሆን ጥሩ መገለጫም አለው። ከሁሉም ተጫዋቾቻችንም ብዙ እንጠብቃለን ሲል ተናገረው። አርቴታ በዣካና የድሮ ልጅነት ጓደኛው ዣቪ አሎንዞ የቡንደስሊጋው አሸናፊ መሆናቸውን ተጠይቀው ሀሳቡን ሰጥቷል። ለዣቪ አሎንዞና ለግራኒት ዣካ እንኳን ደስ አላችሁ እላለሁ። ዣካን እንኳን ደስ አለህ ብየዋለሁ፣ ምክንያቱም ጥሩ ጓደኛሞች ነን ሲል የተደመጠው። አርቴታ አርሰናል በአውሮፓ ስላለው ሪከርድ ተብሎ ለቀረበለት ጥያቄ ምላሽ ሰጥቷል። ይህንን መቀየር ይኖርብናል። ይህንን ታሪክም ለመቀየር እዛ ሄደን የምናደርጋቸው ብዙ ነገሮች አሉ። እንዲህ አይነት ጊዜያትም የሚወስኑት እንደ ቡድንና በተናጠላዊ ብቃትም በምናሳየው ነገር ነው ሲልም ተደምጧል። ሳካና ኦዴጋርድ ከዛሬው ጨዋታ በፊት መድረሳቸውንና አለማድረሳቸውን ለማረጋገጥም ምርመራ እናደርግላቸዋለን ሲል ተደምጧል። ትሮሳርድ በአንጻሩ ስለ ፕሪሚየር ሊግ ዋንጫ ፉክክር ሲናገር እንደማስበው እኛ ማንም እንደማያነሳሳን አንፈልግም። ቡድኑ እንደዚህ አይነት ነገሮችን ለማለፍ የሚያስችል ልምድ አለው። አሁንም ቢሆን በጠባብ ነጥብ ነው የምንለያየው። ስድስት ቀሪ ጨዋታዎች ደግሞ አሉ። ሁሉንም ማሸነፍ እንፈልጋለን ብሏል። አርቴታ በአንጻሩ ስቴዲየሙ ምንም ቢሆን አያስጨንቀኝም። እኛ የራሳችንን ጨዋታ እንጫወታለን። ባየር ሙኒክ ይህንን አይፈቅድልንም። ነገር ግን ጨዋታውን ለማሸነፍም ወደዚህ እንደመጣን ማሳየት እንፈልጋለን ብሏል አርቴታ። የአስተን ቪላው ሽንፈት የዛሬውን ጨዋታ ላይ ተጽዕኖ የለውም። እንደ ቡድን የደረሰብን ሽንፈትን ረስተን ለዛሬው ጨዋታም ተዘጋጅተናል ብሏል። ሊያንድሮ ትሮሳርድ በአንጻሩ ከአስተን ቪላው ሽንፈት በኋላ ብዙ ወሬዎች ነበሩ፣ ነገር ግን እኛ በዚህ ዓመት እንደ ቡድን ጥሩ ነን። ከቪላው ጨዋታ በፊትም ያደረግነውን ጨዋታዎችን በሙሉ አልተሸነፍንም። ሽንፈት የእግር ኳስ አንዱ አካል ነው፣ ነገር ግን በጊዜ ሂደትም በመሸነፋችን ተናድጃለሁ። ቢሆንም ግን ባለፈው ጉዳይ ላይ ጊዜ ማቃጠል አያስፈልገንም። ትኩረታችን ወደ ሙኒክ ማድረግም አለብን ሲል ነው የተናገረው። የውድድር ዓመቱ ወደ መጨረሻውና ወደ ጦፋው ደረጃ ላይ ደርሷል። አርሰናልም በዚህ ወሳኝ ሰዓት ከፊቱ ከባባድ ተጋጣሚዎች ተሰልፈው እየጠበቁት ይገኛሉ። በዛሬው ዕለትም በአሊያንዝ አሬና የጀርመኑን ኃያል ክለብ ባየር ሙኒክን ምሽት 4 ሰዓት ላይ ይገጥማል። አንዲት ስህተት ሁሉንም ነገር ልታሳጣ የምትችልበት እጅግ ትኩረት የሚፈልግ ደግሞ ጨዋታ እንደሆነ ነው በርካቶች የሚገልጹት። በ2024 ድንቅ ጊዜን በማሳለፍ ላይ የሚገኙት አርሰናሎች ባለፉት ሁለት ጨዋታዎች በሜዳቸው ከባየር ሙኒክ ጋር አቻ፣ በአስተን ቪላ ደግሞ አስከፊ ሽንፈትን አስተናግደው በብዙዎች ዘንድም የአርሰናል መንገጫገጭ ጀመር የሚል እምነት እንዲኖር አድርጓል። በዚህ ጫና ውስጥ ሆነው ነው ዛሬ ከባዱን ጨዋታ ከሜዳቸው ውጪ በአሊያንዝ አሬና ታላቁን የጥሎ ማለፍ ፍልሚያ የሚያደርጉት።
የአርሰናል ተጫዋቾች ያላቸውን ሊሰጡ የሚችሉበት ጨዋታ እንደሆነ ይታመናል። ይህ ጨዋታ እንግዲህ የሞት ሽረት ትግልም እንደሆነ በርካታ ተጫዋቾች የአርሰናል ተጫዋቾች አንስተዋል። ባየር ሙኒክ ባለፉት ዓመታት ብዙ ሀዘኖችን ሰጥቷቸዋል ለአርሰናሎች፣ ብዙ ከባባድ ድሎችንም ተጎናጽፏል። ታዲያ አሁን ላይ እንግዲህ በየጊዜ እያበበ የመጣው የአርሰናል ደግሞ አቋም አሁን ላይ እንግዲህ ጥሩ ደረጃ ላይ ደርሶ ተፎካካሪ መሆን የቻለበት ደረጃ ላይ ደርሷል። የዛሬው ጨዋታ ደግሞ እጅጉን ይጠበቃል። ጁሪያን ቲምበር ወደ ልምምድ ተመልሶ ስራዎችን መስራት ከጀመረ ሰነባብቷል። ነገር ግን ወደ አሰላለፉ ይመለስ አይመለስ ምንም የሚታወቅ ነገር እንደሌለ ነው ዘገባዎች የሚያመለክቱት። ሚኬል አርቴታ ከመጀመሪያው ዙር ተምሮ የባየር ሙኒክን ጠንካራ ጎንና እንዲሁ ደካማ ጎን ተገንዝበው ለዛሬው ጨዋታ እንደሚዘጋጅ በርካቶች ይጠብቃሉ። ምሽት 4 ሰዓት ላይ አርሰናል ከባየር ሙኒክ፣ የመሀል ዳኛው ደግሞ ዳኒ ሜኬሊ ናቸው። አሊያንዝ አሬና ላይ ይህ ጨዋታ ይደረጋል። ቡካዮ ሳካ በዚህ የውድድር ዓመት በቻምፒየንስ ሊጉ ስምንት ግቦች ላይ ቀጥተኛ ተሳትፎን አድርጓል። ቴሪ ኦንሪ ብቻ ነው የአርሰናል ተጫዋች ሆኖ በአንድ ቻምፒየንስ ሊግ የውድድር ዓመት የዚህን ያክል የግብ ተሳትፎ ማድረግ የቻለው፣ 10። ሊያንድሮ ትሮሳርድ በዚህ የውድድር ዓመት በሁሉም ውድድሮች ተቀይሮ በገባባቸው ጨዋታዎች ስድስት ግቦችን አስቆጥሯል። ይህም ከአውሮፓ ታላላቅ ሊጎች ቀዳሚው ተጫዋች ያደርገዋል። ባየር ሙኒክ በቻምፒየንስ ሊግ የጥሎ ማለፍ ዙሮች በመጀመሪያው ጨዋታ ከሜዳቸው ውጪ አቻ ወጥተው ቀልብሰው ማለፍ ያቃታቸው አንድ ጊዜ ብቻ ነው። 18 ጊዜ በድል አልፈዋል። አርሰናል ከባለፉት ስድስት ከሜዳ ውጪ ከባየርን ጋር ካደረጋቸው ጨዋታዎች ማሸነፍ የቻለው አንድ ብቻ ነው። ማርቲን ኦዴጋርድ በመጀመሪያው ዙር ጨዋታ አምስት የግብ ዕድሎችን መፍጠር ችሏል። ይህም እንግዲህ ከሴስክ ፋብሪጋስ በኋላ በጥሎ ማለፍ ጨዋታ ብዙ እድል የፈጠረ የአርሰናል ተጫዋች ያደርገዋል። ባየር ሙኒክ ከባለፉት አምስት የጥሎ ማለፍ ጨዋታዎች ማሸነፍ የቻሉት አንዱን ብቻ ነው። ሁለት አቻና ሁለት ሽንፈት ገጥሟቸዋል። አርሰናል በዚህ የውድድር ዓመት በቻምፒየንስ ሊጉ 19 ግቦችን አስቆጥሯል። ይህም እንግዲህ የክለቡ ሶስተኛው የአንድ ቻምፒየንስ ሊግ የውድድር ዓመት ከፍተኛ ግብ አስቆጣሪው ነው። ከ2017-18 የውድድር ዓመት ጀምሮ ጋብርኤል ሄሱስ በ83 ደቂቃው በቻምፒየንስ ሊጉ የግብ ተሳትፎ ያደርጋል። ከጋብርኤል ሄሱስ የተሻለ ንጻሬ ያላቸው ሃሪ ኬን፣ ኤርሊንግ ሃላንድ እና ኪሊያን እምባፔ ናቸው። በአርሰናል በኩል እንግዲህ በቪላው ጨዋታ ተቀይሮ የወጣው የክለቡ አምበል ማርቲን ኦዴጋርድ በዛሬው ጨዋታ ከመሰለፉ በፊት ግምገማ የሚደረግለት ይሆናል። ሁሊያን ቲምበር በጨዋታው ላይ እንግዲህ የመኖሩ እድል ጠባብ ነው ተብሏል። በባየር ሙኒክ በኩል ቅዳሜ በቡንደስሊጋው ከኮሎኝ ጋር ባደረጉት ጨዋታ ጉዳት አስተናግዶ የወጣው ኪንግስሌ ኮመን ከዛሬው ጨዋታ ውጭ ነው። ሰርጅ ናብሪ በመጀመሪያው ዙር ባጋጠመው የ hamstring ጉዳት በዛሬው ጨዋታ ላይ እንደሚያልፈው ተነግሯል። በቡንደስሊጋው ጨዋታ እረፍት የተሰጣቸው ማኑኤል ኖየር እና ሊሮይ ዛኔ ለዛሬው ጨዋታ ዝግጁ ናቸው። አልፎንሶ ዴቪስ በቅጣት ምክንያት ከዛሬው ጨዋታ ውጪ ነው። ሳቻ ቦይ ወደ ልምምድ እንደተመለሰ የታወቀ ሲሆን ቦና ሳር ከጨዋታው ውጪ እንደሆነ ግምቶች አሉ። በአርሰናል በኩል በግምታዊ አሰላለፍነት ቤን ዋይት እንግዲህ በተከላካይ ስፍራ ላይ ዊሊያም ሳሊባ፣ ጋብሪኤል እና ቶሚያሱ ይኖራሉ ተብሎ ይጠበቃል። ከነሱ ኋላ በግብ ጠባቂነት ዳቪድ ራያ እንደሚኖሩ ይጠበቃል። ማርቲን ኦዴጋርድ፣ ጆርጂኒዮ፣ ዴክላን ራይስ፣ ቡካዮ ሳካ፣ ካይ ሃቨርትስ እና ጋብሪኤል ማርቲኔሊ በዛሬው ጨዋታ ቋሚ 11 ውስጥ ይካተታሉ ተብሎ የሚጠበቁ የአርሰናል ተጫዋቾች ናቸው። በአንጻሩ በባየር ሙኒክ በኩል ማኑኤል ኖየር፣ ናይሰር ማዝራዊ፣ ኤሪክ ዳየር፣ ማቲያስ ዴላይት እና ጆሹዋ ኪሚች በዛሬው ጨዋታ ላይ በቋሚ አሰላለፍ ውስጥ በተከላካይ ስፍራና በግብ ጠባቂነት ይኖራሉ ተብሎ የሚጠበቁ ናቸው። ሊዮን ጎሬትስካ፣ ጀማል ሙሲያላ፣ ላይመር፣ ራፋኤል ጉሬሮ፣ ሃሪ ኬን እና ሌሮይ ዛኔ በቋሚ አሰላለፍ ውስጥ ይገባሉ ተብሎ የሚጠበቁ የባየር ሙኒክ ተጫዋቾች ናቸው። 19 Minute ይህንን ጨዋታ ባየር ሙኒክ 2-1 ያሸንፋል ሲል ነው ግምቱን ያስቀመጠው። ያለፉ ውጤቶችን ስንመለከት በሁሉም ውድድሮች አርሰናሎች እንግዲህ ሁለት ጨዋታዎችን አሸንፈው ሁለት ጨዋታ እንግዲህ አቻ ወጥተው አንድ ጨዋታ ሽንፈት ገጥሟቸዋል። በአንጻሩ ባየር ሙኒክ ደግሞ ሁለት ጨዋታዎችን አሸንፈው ሁለት ጨዋታዎችን ተሸንፈው አንድ አቻ ነው መውጣት የቻሉት። አሰልጣኞቹም ሀሳባቸውን ሰጥተው ነበር። በተለይም የአሰልጣኝ ሚኬል አርቴታን ቀደም ብለን ገልጸንላችኋል። ስቴዲየሙ ምንም ይሁን ምን ቡድኔ ስራውን እንዲሰራ ፈልጋለሁ። አንዳንድ ጊዜ አንተ ማድረግ የምትፈልገውን ነገር ተጋጣሚ በፍጹም እንድታደርግ አይፈቅድልህም። ቢሆንም ግን እነሱን ለማሸነፍ ጥሩ እድል የትኛውም እንደሆነ እናያለን ብሏል። የምንፈልገውን ካሳካን ግማሽ ፍጻሜውን እየተቀላቀለን ክለቡን ላለፉት 15ና 17 በዚህ ደረጃ ስኬት ላይ መድረስ አልቻለም ነበር። ያንን ለማሳካት ጊዜው አሁን ነው ሲል ነው አሰልጣኝ ሚኬል አርቴታ የተደመጠው። በአንጻሩ ቶማስ ቱሄል ከዛሬው ጨዋታ አስቀድመው በሰጠው ሀሳብ ላይም እሱም በርካታ ጉዳዮችን አንስቷል። በቡድናችን ውስጥ ከአርሰናል የተሻለ በቻምፒየንስ ሊግ ልምድ ያላቸው ተጫዋቾች ያሉን ይህ ለኛ በትንሹም ቢሆን ጠቃሚ ነገር ነው።
ከልምዳችን ጥቅም ለማግኘትም በቻልነው አቅም በጥሩ ሁኔታ መጫወት አለብን። አንዳንድ ጊዜ ልምድ አልባ መሆን ጥቅም ይኖረዋል፣ ምክንያቱም የማሸነፉን ቅድሚያም እና ጫናን ገለል ያደርግልናል። በዚህ ውብ ውድድር ላይም ለመቆየት አንድ ጨዋታ ይቀረናል። እዚህ ለመቆየት ሁሉንም ነገር እንሞክራለን። የተጫዋቾቻችን ልምድ 5% እንኳን የማሸነፍ እድል ከጨመረልን እናደርገዋለን። ነገር ግን ይህንን ውድድር ላይ ምንም ነገር ዋስትና ሊሰጠን አይችልም ሲልም ነው የተናገረው የባየር ሙኒክ አሰልጣኝ ቶማስ ቱሄል። በባየር ሙኒክ በመጀመሪያው ዙር ጨዋታ በመልሶ ማጥቃት ላይ ምን ያክል ፈጣን እንደሆኑ ባየር ሙኒኮች አሳይተዋል። በዚያም ውጤታማ መሆን ችለዋል። የአጥቂ አማካዮቻቸው ፈጣን ጨዋታን እንዳይጫወቱ ማድረግም የአርሰናል ሚና ይሆናል ተብሎ ይጠበቃል። ኳስ ወደፊት እንዳይልኩ ወደ ኋላ እንዲመልሱ ጫና መፍጠርም አርሰናሎች በዛሬው ጨዋታ ላይ ሊጠቀሙት ይችላሉ ተብሎ ይታሰባል። በተለይም ጀማል ሙሲያላና ሌሮይ ሳኔ ክፍተቶችን እንዲያገኙ በጭራሽ ማድረግ እንደማይኖርባቸው ነው የአርሰናል ተንታኞች የሚገልጹት። ሁለቱ ተጫዋቾች ወደፊት ኳሱን ይዘው ሲመጡ አደገኞች እንደሆኑም ተነግሯል። ቡካዮ ሳካ በዛሬው ጨዋታ ላይ ብዙ ኳሶችን ኢላማ እንደሚያደርጉ ይገመታል። ይህም ባየር ሙኒክ ተጨማሪ ተጫዋቾች ሳካን እንዲይዙ የሚልኩ ከሆነ በመጀመሪያው ጨዋታ አምስት የግብ ዕድሎችን የፈጠረው ማርቲን ኦዴጋርድ የበለጠ ነጻነትን ያገኛል። እንደዚህ አይነት እድሎችን ደግሞ ለአርሰናል ጥሩ ይሆናሉ ተብሎ ነው የሚታሰበው። ዛሬ ምሽት 4 ሰዓት ላይ ሁሉም ጥያቄዎች መልስ ያገኛሉ። አርሰናል ከባየር ሙኒክ ምሽት 4 ሰዓት ላይ በአሊያንዝ አሬና ጨዋታው የሚደረግ ነው የሚሆነው። ሌላኛውን ተጠባቂ ጨዋታ እናንሳ። ሪያል ማድሪድ ከማንቸስተር ሲቲ ጋር የሚያደርጉት የምሽት 4 ሰዓቱ የኢቲሃድ ጨዋታም ሌላኛው ተጠባቂ መርሃ ግብር ነው። ከጨዋታው በፊት የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲና እንዲሁ አማካይ ተጫዋቹ ጁድ ቤሊንግሃም ጋዜጣዊ መግለጫ ላይ ተገኝተው ነበር። ሁለቱን ጉዳዮች እናንሳ። በመጀመሪያም ጋዜጣዊ መግለጫው ላይ ጁድ ቤሊንግሃም ነው ሀሳቡን የሰጠው። ስለ ዛሬው ጨዋታ ሀሳቡን ሰጥቷል። ስለ ዛሬው ጨዋታ በጣም ተደስቻለሁ። ለመጫወት መጠበቅ አልቻልኩም። እነዚህ የሪያል ማድሪድ ጨዋታዎች ናቸው። ዛሬ እንደምናሸንፍ ተስፋ እናደርጋለን። ቡድኔን መርዳት ከቻልኩኝ በጣም ጥሩ ነው። ወደ ቀጣዩ ዙር ለማለፍ የቻልነውን እናደርጋለን። እኛ በጣም ጥሩ ቡድን አለን ሲልም ነው የተናገረው። ስለ ሲቲ treble ማሸነፍ ሲጠየቅም በእርግጥ ሰዎች ተወዳጅ እንደሆኑ አድርገው ያስባሉ፣ ነገር ግን እኛ ሪያል ማድሪዶች ነን፣ ጥሩ ተጫዋቾች ያሉን፣ እንደምናሸንፍም እርግጠኞች ነን ብሏል። ስለ ወቅታዊ አቋሙ ተጠይቆ ምላሹን ሲሰጥም የውድድር ዘመኑ በጥሩ ሁኔታ ጀምሬያለሁ። ከዚያም በጂሮናው ጨዋታ ላይ ጉዳት አጋጠመኝ። በቁርጭምጭሚቴ ላይ ህመም ነበረብኝ። ሁልጊዜም በውድድር ዘመኑ መጀመሪያ ላይ ጥሩ አጫወት ነበር። እናም አሁን ላይ የቡድን አጋሮቼን ለመርዳት የበለጠ መስራት እንዳለብኝ ያምናለሁ ብሏል። ለሪያል ማድሪድ ስለመጫወቱ ሲናገር የሪያል ማድሪድ ተጫዋች በመሆኔ በጣም አመስጋኝ ነኝ። ወጣ ብለህ መጫወት በጣም አስፈላጊ ነገር ነው፣ በተለይም ለእንግሊዛውያን ተጫዋቾች ሲል ምላሹን ሰጥቷል። ስለ ቁጥሮች ሲናገርም የሚያስጨንቀኝ ነገር ቢኖር ጨዋታን ስለማሸነፍና ጎሎችን ስለማስቆጠር ብቻ ነው። ጎሎችን ሳላስቆጠር ስቀር እንግዲህ እኔ አስባለሁ ብዬ አላስብም፣ ምክንያቱም ቡድኔ ማሸነፉን ነው መጀመሪያ የምመለከተው። ብዙ ጎሎችን አስቆጥሬያለሁ፣ ብዙም አላሰብኩም ነበር። እናም አሁን ላይ እዚህ የበለጠ ማስቆጠር ደግሞ እፈልጋለሁ ሲል ይናገራል። ስለ ባለፈው ዓመት የ4-0 ውጤት ሲናገርም ያንን ጨዋታ ከተጫወቱት የቡድን አጋሮቼ ጋር ተነጋግሬያለሁ። የተፈጠሩት ነገሮች እንዴት እንደነበሩ ገልጸውልኛል። አሁን ላይ ከዚያ ስህተት መማር አለብንም ሲልም ነው የተናገረው ጁድ ቤሊንግሃም። ስለ ካርሌቶም ሲናገር ካርሎ አንቸሎቲ ጥሩ አሰልጣኝ ነው። አሁን ካለህበት ደረጃ የተሻለ መሆን እንደምትችል እንደምታመን ያደርግሃል። እሱ ተጫዋቾችን ያነሳሳል። እሱ በጣም ጥሩ ሰው ነው። በአጠቃላይ ከዚህ ቡድን ጋር መላመድም በጣም ጥሩ ነው ሲል ነው የተናገረው። ክረምት ላይ ስለነበረው የሲቲ ፍላጎት ሲናገር ከብዙ ክለቦች ጋር ተነጋግሬያለሁ። ሪያል ማድሪድ ወደ ዝውውሩ ሲገባ ግን ሁለት ጊዜ ማሰብ አልፈለግኩም ሲልም ነው የተናገረው። በአንጻሩ ካርሎ አንቸሎቲም ስለ ዛሬው ጨዋታ በርካታ ጉዳዮችን አንስተዋል። ስለሚኖረው የጨዋታ አቀራረብና ቡድኑ ምን ማድረግ እንደሚገባውም ሀሳባቸውን ሰጥተዋል። የተሟላ ጨዋታ እናደርጋለን። በደንብ ለማጥቃትና በደንብ ለመከላከል ኳሱን መቆጣጠር እያለብንም ኳሱን አለመነጠቅንም ያጠቃልላል። እኔ እንደማስበው በጣም የተሟላ ጨዋታ መሆን አለበት እንጂ በጨዋታው አንድ ገጽ ማለትም መከላከል ወይም ማጥቃት ላይ ብቻ ያተኮረ መሆን የለበትም ሲልም ነው የተናገረው። ከማንም በላይ የቻምፒየንስ ሊግ ጨዋታዎችን ስለመምራቱ ሲናገርም ካርሎ አንቸሎቲ እግር ኳስ ለተጫዋቾች ነው። በመጀመሪያ ጨዋታ በጣም ፉክክር የታየበትና አዝናኝ ጨዋታ ቢደረግም ዛሬ ግን ተጫዋቾቹ በሜዳ ላይ ብዙ ጥራት እንዳላቸው ያሳያሉ ብዬ አስባለሁ ብለዋል። ስለ ኤርሊንግ ሃላንድ ሲናገር ስለ አንድ ተጫዋቾች ከተነጋገርን ሃላንድ አሁንም ማንቸስተር ሲቲ ካላቸው በጣም አደገኛ ተጫዋቾች አንዱ ነው። በመጀመሪያው አጋማሽ ጎልቶ ካልወጣ ይሄ የኛ የመከላከል ብቃት ነው ብለዋል። ሪያል ማድሪድ ከማንቸስተር ሲቲ ጋር ስላለበት ባላንጣነትም ሲናገር በአውሮፓ ውስጥ በጣም ጠንካራ የሆኑና ለዚህ ዋንጫ መታገል የሚችሉ ብዙ ቡድኖች አሉ። ባለፉት 3 ዓመታት ከሲቲ ጋር ተገናኝተናል እናም አስደናቂ ጨዋታዎች ነበሩ። ዛሬም ተመሳሳይ ይሆናል ነው ያለው።
ስለ ቤሊንጋም ሲናገር ቤሊንጋም በጣም ጥሩ ተጫዋች ነው። የ20 ዓመት ልጅም እንደመሆኑ ለወደፊቱ ሪያል ማድሪድ በጣም አስፈላጊ ከሆኑ ተጫዋቾች መካከል አንዱ ነው። እሱ በእውነትም በሳልና ከፍተኛ የሙያ ስነ ምግባር ያለው ተጫዋች ነው ብሏል። አንቸሎቲ ከሲቲ ጋር ስላላቸው ቁጥራዊ መረጃዎችን ሲናገሩ ሪከርዶችን በማንኛውም መንገድ መረዳት ይቻላል፣ ከነሱም በአንድ መንገድ ለማረጋገጥ አሊያም ያንን ለመስበር ነው። በእኛ በኩል ያለውን ምልከታ እነዛን ሪከርዶች ለመስበር ነው። አንቸሎቲ ስለሚኖሩ surprise ኦች ሲናገሩ ፔፕ ዘና ማለት የሚችል ይመስለኛል፣ ምክንያቱም magic አይኖርም ሲልም ነው የተዳመጠው። አንቸሎቲ ደጋፊዎች ምን ሊሰማቸው እንደሚገባም ሲናገሩ የሪያል ማድሪድ ደጋፊዎች እየተረጋጉ ናቸው፣ ሁሌም እንደሚፎካከሩ ያውቃሉ። እነሱ መጨነቅ የለባቸውም፣ በጣም ደስተኛ መሆን አለባቸው፣ ምክንያቱም በእኛ በኩል ከባቢያችን በራስ የመተማመን መንፈስ ነው ያለው ብሏል። ስለ ኤድዋርዶ ካማቪንጋም ሲናገሩ እኔ እንደማስበው አዎ፣ ለወጣት ተጫዋቾች ይህ ጨዋታ እስካሁን ከተጫወቷቸው ትልልቅ ጨዋታዎች ያገኙት ልምድ መጠቀሚያ እንደሆነ አስባለሁ። በስሜት ደረጃ ካሰብነው ካማቪንጋ በራሱ ላይ ብዙ እምነት ያለው ተጫዋች ነው። ጥሩ ስራን እየሰራ ነው፣ ነገር ግን መሻሻል አለበት። ባለው ጥራት ደግሞ ለቡድኑ ብዙ ነገርን ያደርጋል ሲልም ነው የተደመጠው። የአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ የመልስ ጨዋታ ዛሬ ምሽት 4 ሰዓት ላይ ማንቸስተር ሲቲን ከሪያል ማድሪድ ጋር ያገናኛል ኢቲሃድ ስቴዲየም። ይህንን ጨዋታ የሚመሩት ደግሞ ዳንኤል ኦርሳቶ ናቸው። ሎስ ብላንኮቹ እስካሁን ከሜዳቸው ውጪ አሸንፈው ከማያውቁባቸው ስቴዲየሞች አንዱ ኢቲሃድ ነው። ዛሬ ምሽት በቻምፒየንስ ሊግ ሩብ ፍጻሜ ሁለተኛ ጨዋታ ዳግም ወደ ማንቸስተር ተጉዞ የሊጉን መሪ ማንቸስተር ሲቲን ይገጥማሉ። ሪያል ማድሪድ በላሊጋ ወሳኝ ተጫዋቾቹን እረፍት ሰጥቶ ማዮርካን 1-0 በሆነ ውጤትም አሸንፎ የዋንጫው ግስጋሴውን ያሳመረበት ሳምንት ሲሆን፣ በማንቸስተር ሲቲ እንዲሁም በባለፈው ጨዋታ ላይ ሉተን ታውንን 5-1 አሸንፈው ከህዳር ወር በኋላ የሊጉን መሪነት ዳግም የተቆናጠጡበት ነበር። በቻምፒየንስ ሊግ የመጀመሪያ ዙር ሩብ ፍጻሜ ጨዋታ ምንም እንኳን ጨዋታው በአቻ ውጤት ቢጠናቀቅም ሲቲ በሁለት እንዲሁም ሪያል ማድሪድ ደግሞ አንድ ጊዜ መሪ የሆኑበት እጅጉን አዝናኝ የቻምፒየንስ ሊግ ምሽት የነበረበት ሆኖ አልፏል። ሪያል ማድሪድ አምና እንግዲህ በዚህ ሜዳ የደረሰበት መራር ሽንፈትን ለመቀልበስ ከወዲሁ ትልቅ ስራ እንደሚጠብቀው ይታመናል። ወቅታዊ አቋማቸውን ስንመለከት ባለሜዳው ማንቸስተር ሲቲ በሁሉም ውድድሮች ካደረጋቸው ያለፉት አምስት ጨዋታዎች ሁለቱን አሸንፎ በሶስት ጨዋታዎች አቻ ተለያይቷል። እንግዳው ቡድን ሪያል ማድሪድ በበኩሉ በሁሉም ውድድሮች ካደረጋቸው ያለፉት አምስት ጨዋታዎች በተመሳሳይ ሁለቱን አሸንፎ በሶስቱ ደግሞ አቻ ተለያይቷል። በዚህ ጨዋታ ላይ የሚጠበቁ ተጫዋቾች ያለው ኤርሊንግ ሃላንድ ከማንቸስተር ሲቲ የሚጠበቀው ተጫዋች ነው። የሃላንድ የመጀመሪያ የውድድር ዘመን በጎል አግቢነት የታየው ሲሆን ሲቲ የአውሮፓ ክብር ለማሳካቱም ትልቅ አስተዋጽኦን አድርጓል። በአውሮፓ እግር ኳስ ውስጥም የመጨረሻውን የክለቦች ሽልማት ማግኘት የነበረበት የክለቡ ምኞት በማጎልበትም የሃላንድ ተጽዕኖ ቁልፍ ነበር። በዛሬው ጨዋታ ላይም ለሌላ ዘመቻ ሲዘጋጅ ስኬቱን ለመድገምና ለሁለተኛ ተከታታይ ዓመትም ቻምፒየን ለመሆንም እያለመ ነው። በውድድሩ ሰባት የጎል ተሳትፎን አለማድረጉም እንደማድረጉ በሜዳው ላይ ጠንካራ ስጋት እንደሆነም ነው የሚጠበቀው። በሪያል ማድሪድ በኩል ጁድ ቤሊንግሃም ይጠበቃል። ጁድ በፔፕ ጋርዲዮላ ከማድሪድ ጋር ለሚደረገው የመጪው ግጥሚያ እንግዲህ እቅድ እንደ ትልቁ የማሸነፊያ መሳሪያ ሆኖ ብቅ ብሏል። በዩኤፋ ቻምፒየንስ ሊግ አራት አሲስቶችን በማድረግ በውድድሩም ሁለተኛ ደረጃ ላይ ሲቀመጥ ከዚህ በላይ ቤሊንጋም በ16 ጎሎች አስደናቂ የውድድር ዓመትን በላሊጋው የጎል አግቢነት ደረጃም ሁለተኛ ስፍራ ላይ ተቀምጧል። ተለዋዋጭነት ባለው የአጨዋወት ብቃቱ ጋርዲዮላ ለሚቀርጸው ማንኛውንም የታክቲክ ዝግጅትም ትልቅ ፈተና ሊፈጥር እንደሚችል የሚጠበቀው ተጫዋች ነው። ጨዋታው በማንቸስተር ሲቲ አሸናፊነት የሚጠናቀቅ ከሆነ ማንቸስተር ሲቲ ሪያል ማድሪድን በሁለት ተከታታይ የጥሎ ማለፍ ጨዋታዎች ያሸነፈ ሁለተኛው ቡድን ሊሆን ይችላል። ሪያል ማድሪድ የመጀመሪያውን ጨዋታ አቻ ባጠናቀቀባቸው በሁሉም የአውሮፓ ውድድሮች ካደረጋቸው 10 የጥሎ ማለፍ ጨዋታዎች በሁለቱ ብቻ ማለፍ ችሏል። በቻምፒየንስ ሊጉ በፔፕ ጋርዲዮላና በካርሎ አንቸሎቲ መካከል ሲገናኙ ይህ ስምንተኛው ይሆናል። ሪያል ማድሪድ ከዚህ ቀደም በአውሮፓ ውድድሮች የአምናውን ቻምፒየን በጥሎ ማለፍ እንግዲህ ሲያገኘው ተጋጣሚው ቡድን አልፎ አያውቅም። ጆን ስቶንስ ባለፈው ሳምንት መጨረሻ የተደረገ ጨዋታ ቢያመልጠውም ለቻምፒየንስ ሊጉ ምሽት ግን በመገኘቱ ዙሪያ ብሩህ ተስፋ አለ ተብሏል። ካይል ዎከር እና ናታን አኬ በባለፈው ጨዋታ ወደ ቡድን ስብስብ መመለሳቸው ይታወሳል። እናም የፔፕ ቡድን አዲስ የጉዳት ዜና የለበትም። በሪያል ማድሪድ በኩል ኦሬሊየን ሹዋሜኒ በመጀመሪያው ጨዋታ ቢጫ ካርድ መመልከቱን ተከትሎ በቅጣት ምክንያት አይሰለፍም። ቲቦ ኩርቱዋና ዳቪድ አላባ በቀሪው የውድድር ዘመን ከሜዳ እንደሚርቁ የሚታወስ ነው። እርስ በርስ ግንኙነቶቻቸውን ስንመለከት ሁለቱ ቡድኖች በአጠቃላይ 11 ጊዜ ተገናኙ ሲሆን በጨዋታዎቹ ማንቸስተር ሲቲ አራት ጊዜ ያሸነፈ፣ ሪያል ማድሪድ ደግሞ ሶስት ጊዜ ነው ያሸነፈው። የተቀሩትን አራት ጨዋታዎች ደግሞ በአቻ ውጤት አጠናቀዋል።
የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናችኋለሁ። ዛሬ ምሽት ሁለት እጅግ ወሳኝ ጨዋታዎች በአውሮፓ ቻምፒየንስ ሊግ የሩብ ፍጻሜ የመልስ ጨዋታዎች ይደረጋሉ። ምሽት 4 ሰዓት ሲል በጀርመን አሊያንዝ አሬና አርሰናል ከባየር ሙኒክ ጋር ጨዋታቸውን ያደርጋሉ። ከዛ በተጨማሪ ሌላኛው ምሽት 4 ሰዓት ላይ በኢቲሃድ ስቴዲየም ማንቸስተር ሲቲ ከሪያል ማድሪድ ጋር የሚያደርጉት ጨዋታ በጉጉት ይጠበቃል። እነዚህን ጨዋታዎች ተመልክታችሁ በነገው ጠዋት ፕሮግራማችን ላይ ዳግም እንግዲህ ተመልሰን የምንመጣ ይሆናል። አብራችሁ ስለነበራችሁ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። በሰላም እደሩልኝ።